أنا الداعي بإيماني على الإسلام رباني، سأعلي رايتي دوما، سأعلي رايتي دوما.
በእሳት ነቢዩን ተንጻርሮ ነቢዩን ተቃርኖ ሆኖ በእሳት ቃል ከገባላቸው ከሆኑ አካሎች ላለመሆን ሁላችንም መታገል ወይም መልፋት መጫር ይኖርብናል ማለት ነው። ወላሂ ፈኢን ኢተበዕና አነቢ ዓለይሂ ሰላቱ ወሰላም፣ ነቢዩን ዓለይሂ ሰላቱ ወሰላም ከተከተልናቸው፣ ያሉንን ከፈጸም፣ ያላሉንን ከተውን ማለት ነው። ፈኢነና ኢሽ አላ ሲራጢ ሙስተቂም፣ ያው ቀጥተኛ መንገድ ነው ያለነው ይላል። ከማ ቃለ ኢብኑል ቀይም አልጀውዚ ረሒመሁላሁ ተዓላ ፈኢነ ጣአተሁ አለ ኢብኑል ቀይም ረሒመሁላሁ ተዓላ፣ የአላህን መልእክተኛ እሺ ብለሽ መታዘዝ፣ እሺህ ብላ መታዘዝህ ይላሉ ኢብኑል ቀይም አልጀውዚ ረሒመሁላሁ ተዓላ፣ ፈኢነሁ አምኑን ሰላማ ነው ይላል። ወከዛሊክ ወመን ደከለሁ ኢሽ ፊ ጣአቲ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ እሺ በማለት መንገድ የገባ የሆነ አካል ይላሉ ኢብኑል ቀይም፣ ፈኢነሁ ደኸለ ልሒስነ ምሽግን ገብተዋል። የምንን ምሽግ ገብተዋል? ፈኢነሁ ደከለ አልሒስነ ለዚ ያኛውን ምሽግ አስሓቡል ካህፍ የተሰኙ ሶስት ሰዎች ማለት ነው። እስከ 350 ዓመት ፈለቢሱ ፊ ካህፊን 300 ሲኒነ ወዝዳዱ 9፣ 300 ድረስ 300 ዓመት ድረስ በጫካ ውስጥ የቆዩ ሰዎች ነበሩ ይላል። ያው ለተውሂድ ሲባል የተባረሩ ሰዎች ነበሩ ይላል። ፊ ሱረት ካህፍ እንደተጠቀሱ ማለት ነው። እንደነሱ ሰዎች እነሱ ሰዎች የሆነ ጫካ ገብቶ ነበር፣ ምሽግ ሆነ። ያው 300 ድረስ 300 ዓመት ድረስ እንዳቆየው ሁላ አላህ ተባረከ ወተዓላ ይጠብቀዋል ይላሉ ኢብኑል ቀይም አልጀውዚ ረሒመሁላሁ ተዓላ። ፈኢነሁ ኢሽ ጣዓቱ ረሱል ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ እሺ ብለሽ መታዘዝ፣ ፈኢነሁ አምኑን ሊሐያቲ ዱንያ ወልአኺራ፣ በአዱንያም ይሁን በአኺራም ሰላም የምናገኝበት፣ ፈኢነሁ ኢጥሚእናኑን ሊልቀልብ፣ ልብሽን ማለት የምታረኪበት የምታረጋግበት፣ እምነትሽ ሰላም የሚሆንበት፣ ደህንነት የሚሰፍንበት፣ እንዲሁም ማለት ነው ልብሽ የሚሰፋበት። በል ወመን የተቢዕ ረሱለ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ እሺ ብሎ የሚታዘዝ የሚከተል የሆነ አካል ፈኢነሁ ዩብዒድ አን ኢሽ አን ፊ ቀልቢ አመን ፊ ቀልቢሂ ዘይጉን፣ ከልቡ ማለት ያለው ጢመት የሚባል ነገር እንዲሁም ደጀር፣ ረብሻ፣ ውከት እንዲሁም ቀለቅ የሚባል ነገር ይወገድለታል ይላል። ለምን? የአላህ መልእክተኛ ማለት የአላህ ስጦታ ናቸው። ለምን? ለምእመናኖች። ከማ ቃለ ሱብሓነ ለቀድ መነ ላሁ፣ አላህ ለግሷል፣ ኢዝ በአሰ ፊህም ረሱለን የትሉ ዐለይሂም አያቲሂ ወዩዘኪሂም ወዩዐሊሙሁሙል ኪታብ። እና አላህ ተባረከ ወተዓላ መልእክተኛውን በመላክ አላህ ለምእመናኖች ለግሷል ይላል አላህ ተባረከ ወተዓላ ማለት ነው። ኢዘን የአላህ መልእክተኛ መከተል አላህ ተባረከ ወተዓላ ያው ግድ አድርጎብናል። ከማ ቃለ ሱብሓነ ፊ አወሊ ሱረቲ አዕራፍ ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም ወላ ተተቢዑ ሚን ዱኒሂ ቀሊለን ማ ተዘከሩን። እናንተ ሰዎች ሆይ ተከተሉ ከአላህ የወረደውን ማለት ነው። ያው የአላህ መልእክተኛ ከአላህ የወረደላቸውን ነገር አብራርተዋል፣ ለእኛ አድርሰዋል። ስለዚህ የአላህን መልእክተኛ መንገድ መከተል ያው የአላህን ቁርአን ከመከተል አንዱ ነውና፣ ሰላማውም አንዱ ነውና፣ የእረፍቱም አንዱ ነውና ማለት ነው። አላህ ተባረከ ወተዓላ ይላል ፈልየሕዘር ለዚነ ዩኻሊፉነ አን አምሪ፣ የአላህን መልእክተኛ ትእዛዝ ሚንጻረሩ ማለትም ሚንጻረሩ ወይም ሚያፈንግጡ የሆኑ አካሎች ይጠነቀቁ። ፈልየሕዘር ለዚነ ዩኻሊፉነ አን አምሪ አን ቱሲበሁም ፊትና፣ ፊትና እንዳይነካቸው ሽርክ እንዳይነካቸው ይጠነቀቁ። አው አዛቡን ዓሊም ወይም አሳማሚ ቅጣትና እሳት እንዳይነካቸው ይጠነቀቁ ይላል። ሱብሓነላህ። ወያ ኢሽ መን ዩኻሊፍ ነቢይ ሰለላሁ ዐለይሂ ወሰለም ወይሉን ሊመን ዩኻሊፍ ነቢይ ዐለይሂ ሰላቱ ወሰላም። አላሁ አክበር። ወዮለት የአላህን መልእክተኛ የሚንጻረር። ይሄው ፈፊ ሀዚሂ ልአያ ደላለቱን على أن من يخالف الله تبارك وتعالى فقد وعده بعذاب أليم። የአላህን መልእክተኛ የሚጻረር ሆነ አካል አላህ ቃል ገብቶለት አሳማሚ በሆነ ቅጣት ማለት ነው። ሱብሓነላህ። በሌላም በቁርአን አንቀጽ ምን ይላል? የአላህ መልእክተኛ ያመጣላችሁን ነገር ያዙ፣ ወይም የአላህ መልእክተኛ አድርጉት ያሉትን አድርጉ። ወኢላ ይሽ ፈኢነላህ ሸዲዱል ኢቃብ፣ የአላህ ቅጣት እኮ ብርቱና ኃይለኛ ነው ይላል አላህ ተባረከ ወተዓላ ማለት ነው። ኢዘን የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም መንገድ መከተል ያው ግዴታችን ነው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን ይላሉ? ሚን ሐዲስ አቢ ሁረይራ ረዲየላሁ ተዓላ አንሁ ወአርዳ፣ እኔ ያዘዝኳችሁን ነገር ፈጽሙት፣ እኔ የከለከልኳችሁን ነገር ተጠንቀቁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እነሆ ያው ነቢዩን ከተከተልክ ማለት ሱናን አጥብቀህ ካዝክ የሱናን ተቃራኒ መራቅ አለብህ። አላ ወሁወ አልቢድዓ፣ የሱና ተቃራኒ ደግሞ ምንድነው? ቢድዓ። ነቢዩን የመከተል ተቃራኒ ምንድነው? ቢድዓ። ቢድዓን መጠንቀቅ አለብህ። ቢድዓ ማለት ከዲን የሌለ መጢታ፣ أي ما ليس له أصل يرجع إليه أو ما ليس له أصل في الشرع፣ በሸሪዓ ማለት ነው። አስል የሌለው ወይም የሚመለስበት ነገር የሌለው ነገር ቢድዓ ይባላል። ለምሳሌ ቢድዓቱል መውሊድ፣ وكذلك بدعة إيش اثنين، وكذلك إيش بدعة إيش الوقوف بالقبور مثل ذا بل أنواع المتعددة ማለት ነው። ብዙ አይነት የቢድዓ አይነቶች አሉ። እነሱን መጠንቀቅ ማለት ነው። ነቢ عليه الصلاة والسلام قد حذرنا في حديث፣ በብዙ ሐዲሶች ማለት ነው። ነቢ عليه الصلاة والسلام ከልክሎናሉ። ከምን? ከቢድዓ። ቢድዓ ማለት አዲስ ነገር ነው አይደል? ከአዲስ ነገር ደግሞ ነቢ عليه الصلاة والسلام አጥብቆ أشد الحذر አጥብቆ ነቢ عليه الصلاة والسلام ከልክለዋሉ። كما قال النبي صلى الله عليه وسلم من حديث ኢርባድ ብን ሳሪ الحديث المشهور ማለት ነው። የታወቀው ሐዲስ የኢርባድ ብን ሳሪ الحديث وفيه وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار። الله أكبر። ነቢ عليه السلام ምን ይላሉ? وإياكم ومحدثات الأمور፣ አደራና አደራ አደራ ተጠንቀቁ፣ አዲስ ፈጠራን ተጠንቀቁ አሉ ነቢ عليه الصلاة والسلام። وإياكم ومحدثات الأمور፣ አደራ አዲስ ነገር መጢታን ነገር ማለት አባት የሌለውን ነገር ተጠንቀቁ። فإن كل የበቃው ነገር ላንተ አይበቃህምን? والله ومن لم يسعك ما وسعهم፣ ለእነሱ የበቃው ነገር ላንተ ማይበቃ ከሆነ አላህ አያብቃቃህ አንተን ማለት ነው። ሱብሓነላህ ሱብሓነላህ። فيا عجبا لقوم تركوا سنة هؤلاء الإيش طيبين፣ እነዛን ምርጡ የምርጦችን ማለት ነው መንገድ የተወውን አካል ምንኛ ይገርማል። فالله تبارك وتعالى هدد بالنار لمن إيش ترك طريقهم፣ የእነሱን መንገድ የተወውን አካል የአቡበክርን መንገድ፣ የዑመርን መንገድ፣ የዑስማንን መንገድ የተወውን አካል አላህ ቃል ገብቶለታል። በምን ወደ ዞረበትን እንዲያዞረው በኢሳት ማለት ነው። كما قال سبحانه ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين المؤمنين هم الصحابة። الله أكبر። ወደ አላህ ተመለሱ። وكل من الصحابة ይላሉ ኢብኑል ቀይም የአላህን መንገድ የተመለሱ የሆኑ الله أكبر። هؤلاء أصحاب الكرام ምርጥ ባለደረባዎች والله بل الله أكبر። هؤلاء أمنة وللسماء نجوم وللأرض نجوم፣ ለምድር ከዋክብት አላት፣ ለሰማይም ከዋክብት፣ የምድር ከዋክብቶች ሱብሃን الله أكبر። وأصحابي أمنة لي الله أكبر أمنة للأرض የምድር ታማኞች የምድር ፖሊሶች ናቸው የነቢዩ ሰሃባዎች። الله أكبر። اختارهم الله لصحبة محمد صلى الله عليه وسلم። አላህ የመጠረ ማለት አላህ تبارك وتعالى ፈሰሻ ያደረጋቸው አላህ የወደዳቸው ለምን? ለነቢ عليه الصلاة والسلام ባልደረብነት። إذن فلنتبع طريقهم الذين مشوا فيه የነቢዩን መንገድ የሰሃባዎችን መንገድ እንከተል። ወላሂ እነሱ የሄዱበት መንገድ ላንተ ተሻለ ይሆናል። እነሱ የሄዱበት መንገድ አንተን ያብቃቃሃል። እነሱ የሄዱበት መንገድ ላንተ ይበቃሃል። ወላሂ ይበቃሻል። ባክሽ ወላሂ አላህ ተባ ምን ይላል? أم لهم شركاء شرعوا لهم من الدين ما لم يأذن به الله تبارك وتعالى። አራ أم لهم شركاء ለነሱ ሸሪካ አላቸውን?